ይህ ቦረና ነው፣ የገዳው ዓለም ወዩ ብቻ የሚታሰብበት፣ የሚነገርበትና የሚደረግበት። እዚህ ተሞክሮ ትወስዳለህ እንጂ ተሞክሮ አትሰጥም። እዚህ ተፈጥሮን በተፈጥሯዊ መንገድ ታመሰግናለህ። ስለ ዋቃ፣ ስለ ኡሜና ኡመማ፣ ፈጣሪና ተፈጥሮ ትዘምራለህ፣ ታመሰግናለህ። ከምታወራቸው ቃላትና ከምታስባቸው ነገሮች አብዛኞቹ ጥሩ ወዩ መሆን አለባቸው። ይህ ሕዝብ ከዓለም ቅድመ ስልጣኔ ቀድሞ ስለ ፕላኔታችን ምድር፣ ስለ ህዋ ጠፈር፣ ስለ ተፈጥሮ፣ ስለ ፍጡር፣ ስለ ቀናት፣ ስለ ከዋክብትና ስነ ምህዳር የራሱን እይታ በስነ አመክንዮ ቀርጾ ለዓለም ያበረከተና ኖሮበት ተግባራዊነቱን ያሳየ ወዩ ሕዝብ ነው። ለፈጣሪው ዋቃ ወዩ ብሎ በፈጣሪ ጀምሮ ለፍቲ ወዩ፣ አባን ወዩ፣ ሀቲ ወዩ፣ ሶዳን ወዩ፣ አርዲፍ ሰሚን ወዩ እያለ በተፈጥሮ ለተፈጥሮ ሕግ የደነገገ ሕዝብ ነው የቦረና ሕዝብ። ወደ ቦረና ያቀናነው ኢልማን ሊበን ጀልዴሳ የሊበን ጀልዴሳ ልጆች የኛቺሳ ስርዓት ስለሚከውኑ ነው። የኛቺሳ ስርዓት ማለት በቀላሉ በገዳ ስርዓት ውስጥ አንድ አባ ገዳ ገዳ ሆኖ ተመርጦ በሚያስተዳድርበት 8 ዓመታት ውስጥ ደበሌ ልጆች የሆኑና በ8 ዓመታት ተገናኝተው የሚከውኑ ስርዓት ነው። ስርዓቱ የቦረና ልጆች ራስን መቻል፣ ወንድማዊነት፣ መቻቻል፣ አንድነት፣ አብሮነት፣ ሰው አክባሪነት፣ ስርዓትና የገዳ ስርዓት መርሆችን የሚማማሩበት ስርዓት ነው። ኛቺሳ ማለት ጥሬ ቃሉ መብላት ማለት ሲሆን ስርዓቱ ከመብልና መጠጥ ያለፈ የቦረና ኦሮሞን የዓለም እይታና የስነ ሕይወት መርህ የሚማሩበት ስርዓት ነው። ዛሬውን የኛቺሳ ስርዓት የዩኒቨርሲቲ ተማሪውና አቶ ጃተኒ ዲዳ የቦረና ዞን የባህልና ቱሪዝም ጽሕፈት ቤት ኃላፊ ይገልጹልናል።
Nyaachisa jechuun akkuma hiika isaa jechisaa yoo irra kaane wal nyaachisuu, wal sooruu maali haa fakkaatuti malee erga guddaa of keessa qaba. Nyaachisa jechuun gar biraatiin eebballee of keessa qaba. Nyaachisa jechuun gar biraatiin wal bariinsa barumsi of keessa qaba.
ኛቺሳ ማለት ፍቺው ምግብ አንዱ ሌላኛውን መመገብ ማለት ይመስላል። ነገር ግን ትላልቅ መልእክቶች አሉት። ኛቺሳ ማለት በሌላ መንገድ ምርቃት አለው። መተዋወቅ፣ መማማር፣ ልጆቹ ህዝቡን ይለምዳሉ፣ የቦረናን መሬት ይለምዳሉ፣ እርስ በርስም ይተዋወቃሉ። የኛቺሳ ስርዓቱን የሚከውኑት አሁን በጋሜ ጉርጉዳ ደረጃ ያሉት ናቸው። አሁን ከጋሜ ጉርጉዳ ሊወጡ ነው። ከእነሱ ውስጥ አዱላ ማን እንደሆነ ሳይታወጅ ከ2 ዓመት ቀደም ብለው እርስ በርስ እንዲተዋወቁ ይደረጋል። ማነው ነገ ከነሱ አባ ገዳ ሆኖ የሚወጣው? ወደፊት የሚመራቸውስ ማነው ለሚለው አሁን የምረጡኝ ቅስቀሳ ላይ በመሆናቸው በቅስቀሳው አባቶች ሁኔታዎችን ማመቻቸት ብቻ ሳይሆን እነዚህን ልጆች እርስ በርስ ያገናኟቸዋል ማለት ነው።
Ijoollee kan walitti fidan. Jalqaba wal argi, wal argi jedhee walitti yoo fidu kana akkuma jechirraa hubannu wal garsiisa. Dhufan jechuun kun karaa biraatiin yeroo jalqabaaf sirna gadaatiif tokko jedhee warri kunin erga dhalatan sirna gadaatiif tokko jedhanii wal arganii adoo xiqqaatte eebballee adoo taatee wal jalqaban jechuudha.
መጀመሪያ ወላርጊ ብለው በቦረና ያሉትን ሁሉን አንድ ላይ ያገናኛቸዋል። ከቃሉ እንደምንረዳው ወለርጊ ማለት እርስ በርስ ተገናኝቶ እንዲተያዩ ያደርጋቸዋል። ያኔ ለመጀመሪያ ጊዜ ነው የሚገናኙት ማለት ነው። በሌላ መንገድ እንግዲህ እነኚህ ልጆች ከተወለዱበት ዕለት አንስቶ ለገዳ ስርዓት ሀ ብለው ለመጀመሪያ ጊዜ ተገናኝተው በምርቃት አንድ ሆነው የገዳ ስርዓት ስራን በቡድን የሚጀምሩበት ነው ማለት ነው።
Chootummaan isaan yoo walitti dhufan kana eebbitii isaan walii eebbitii isaan jedhan akka kabajan ifillee immoo jidduu isaanii yoo xiqqaatti har'a ijoollee gammeedhanii walitti dhufanii malee gugurdoo jira, namni areeda baase xixiqqoo jira, namni baatanii deemanii. Kanaaf yoo xiqqaatti fula sadii qoodamteetti ariyaa lubaa jedhanii barbaareedha warra durii dabballee ture kaan mareedayyuu baasee amna gugurdaa fa'a kanaaf qeerroo gugurdoo.
ምርቃታቸውም ከነሱ ውስጥ አባ ገዳ እንደሚወጣ፣ ከነሱ ውስጥ ቃሉ እንደሚወጣ፣ ከነሱ ውስጥ ቱፋ እንደሚወጣ፣ አዋቂ ከነሱ እንደሚመጣ እየጠቀሱ ይመርቃሉ። ለወለርጊ በሚሰበሰቡበት ዕለት እንደ ድንገት አባቱ የሞተበት ካለ በወለርጊ ወቅት ነው ወደ ቤታቸው ሄደው የሚጠይቋቸው። ለዚህ ነው ኛቺሳና ወለርጊ በርካታ መሰረታዊ ጉዳዮችን አቅፎ ወለርጊ ራሱ፣ ወለርጊ ጉዶ፣ ወለርጊ ሚሎ፣ ወለርጊ መታን ወልበርባዱ ተብሎ በሶስት ይከፈላል። መታ ወልበርባዱ ማለት 6፣ 7 እና 8 ሰዎች አንድ ላይ መጥተው እከሌ የት ነው ያለው በማለት መረጃ የሚጠያየቁበት ነው። ከዚያ በኋላ ደግሞ ወለርጊ ሚሎ ብሎ የተወሰኑ ሰዎች መልእክት ማስተላለፍ የሚችሉ ከፍ ከፍ ያሉ ልጆችን አንድ ላይ ይሰበስባሉ። ከዚያ በኋላ ወለርጊ ጉዶ ብሎ በብዛት አንድ ላይ ተሰብስበው ተገናኝተው ቤተሰቦቻቸው የሞተባቸውን ሰዎች ይጠይቃሉ። ከዓመት በኋላ ደግሞ ኛቺሳ ተብሎ ልክ እንደዚህ አይነቱ ዝግጅት መልሶ ይዘጋጃል። በዚህም ለባህሉ መጀመሪያ የሚገናኙት በጋዮ ነው። ወለርጊም ሆነ ኛቺሳ በጋዮ ነው የሚጀምረው። ለምን ቢባል ከዚህ በፊት ፈጣሪ አዳን የመረቀው እዛ ነው ተብሎ ስለሚታመን ከዚያ ይጀምራል ማለት ነው። በጋዮ ጀምረው 6 ቦታ ተከፋፍለው በ6 አቅጣጫ በቡድን ይበተናሉ። በጋዮ በታላቅ ታናሽ እንዴት ጦራቸውን በቅደም ተከተል ለማስቀመጥ እንዳለባቸው ያስተምሯቸዋል። ጦሩን መጀመሪያ የሚያስቀምጠው ዛሬ አባቱ አባ ገዳ የሆነው ነው። ሌሎቹ ከሱ በመቀጠል በቅደም ተከተል ያስቀምጣሉ። በጎሳም እንደየታላቅና ታናሹ ነው የሚያስቀምጡት። ይህ ሁሉ እንግዲህ በሌላ በኩል ትምህርት ነው ማለት ነው። ልጆቹ ዋና ባህሎቻቸውን መከባበርን እየተማሩ ስለዚህ ኛቺሳ በማለት አባቶችን አንድ ላይ ማምጣት ስለማይቻል ልጆችን በአባ ገዳ ቀዬ ሰብስቦ መርቆ ወደ ህዝቡ ይበትናሉ ማለት ነው። ለሁለት ወራት ህዝቡ ውስጥ እየዞሩ የኛቺሳ ስርዓቱን ይከውናሉ ማለት ነው። ኛቺሳ ማለት በሌላ በኩል ከብት አርደህ ማብላት እንደማለት ነው። ነገር ግን ትልቅ መልእክት ልጆቹ ባህላቸውን፣ መሬታቸውን፣ ህዝባቸውን ማስተዋወቅ ነው። ለሁለት ወራት ቦረና ውስጥ በእግር ሲዞሩ ዛሬ እነማን ጋር ምን የሚባል ቦታ አደሩ፣ ባለቀዬው ማን ነው፣ እሱ የትኛው ጎሳና ጎጌሳ ነው፣ ከዚያስ ተነስተው የታረፉ በማለት በቅደም ተከተል ለሁለት ወራት ትላልቅ ሰዎች አብሯቸው እየሄዱ እያሳዩአቸዋል። በሌላ በኩል ደግሞ መንገድ ላይ ከሰዎች ጋር ሲገናኙ እንዲያከብሩ፣ እርስ በርሳቸው ታላቅ ታናሽ እንዲከባበር ያስተምራሉ።
Yoo xiqqaatti har'a ijoollee gammeedhanii walitti dhufanii malee gugurdoo jira, namni areeda baase xixiqqoo jira, namni baatanii deemanii. Kanaaf yoo xiqqaatti fula sadii qoodamteetti ariyaa lubaa jedhanii barbaareedha warra durii dabballee ture kaan mareedayyuu baasee amna gugurdaa fa'a kanaaf qeerroo gugurdoo warra kanaanii barbaar jedhanii maqaa baasanii.
ራሳቸውም ሪያሉባ በመባል በሶስት ቦታ ይከፈላሉ። ትላልቆቹ በርባራ ይባላሉ። ጺም ያበቀሉ ትላልቅ ቄሮዎች ማለት ነው። ከነሱ በታች ያሉት ደግሞ በጋሜ ጥጥቆ ውስጥ ያሉት ዋሆር ይባላሉ። ከነሱ በታች ያሉት ደበሌ ላይ ያልደረሱት ደግሞ እድሜያቸው ከ10 ዓመት በታች የሆኑት ዋጉር ተብለው እንደዚህ ሶስት ቦታ ይከፈላሉ። የመጀመሪያዎቹ ትላልቆቹ በርባራዎች ማለት ነው፣ ከብት ያርዳሉ። ሕፃናቱን ቆመው ስጋ የሚመግቡትም እነዚሁ ናቸው። መጀመሪያ የሚበሉት ትናንሽ ሕፃናቶችን ነው። ቀጥለው አጉራዎችን ያበላሉ። ትላልቆቹ በርባራዎች መጨረሻ ላይ ነው የሚበሉት። እርስ በርስ አንዱ ሌላኛውን ይንከባከባል። ትናንሾቹ ልጆች ቤተሰቦቻቸው ለትላልቆቹ ልጆች ነው የሚሰጡት። እነሱ ናቸው ጠብቀው አዝለው አብልተው አጠጥተው ለ2 ወራት ሕፃናቱን የሚንከባከቧቸው። አብረው ከተወለዱ ወንድማማቾች በላይ ይዋደዳሉ። የአንድ ጎጌሳ አባላት አንድ ናቸው። የአንድ ጎጌሳ አባላት ዘመድ ናቸው። የአንድ ጎጌሳ አባላት ወንድማማች ናቸው ተብለው እርስ በርስ ይደጋገፋሉ። አንዱ አንዱን ያበረታታል፣ ይበረታታሉ።
Yoo dhuftee achi horii qalatti taatu torbaan jetteetiin namni torba kaman bulu jira. Torbaan kaan malee kaan cufti moona loonii kee bulti. Man namaa sii bulti hin barbaadan. Moona loonii kee bulti loollee hin kennitaafi malee hin qaltu.
ይህ ትላልቅ መልእክቶች አሉት። አንድ ኦላ ሄደው ከብት ሲያርዱ ሰባት ሰዎች ቤት ያድራሉ። ሌሎቹ ውጪ በረት ውስጥ ነው የሚያድሩት። ሰንጋ በሬ ትሰጣቸዋለህ እንጂ አታርድላቸውም። ራሳቸው ናቸው የሚያርዱት። ሁሉም የራሱ ቢላዋ አለው። ያገኘውን ስጋ በራሱ ቢላዋ እየቆረጠ ይበላል እንጂ የሌላን ስጠኝ ብሎ አይጠቀምም። ያለ ጥገኝነት ራስን ችሎ ማደግን ከዚሁ ይማራሉ። የሰጠኋችሁ በሬ ይሄ ነው፣ አርዳችሁ ብሉ ብሎ ነው ባለቀዬው የሚሰጣቸው። ከዚያ በኋላ አርገቴ አርገቴ እያሉ ይጫወታሉ። በሬው ላይ ወጥተው ተጫውተው ቦርቀው ደክሞ ሲተኛ እዛው ራሳቸው ያርዳሉ ማለት ነው። አያስቸግራቸውም። ከዚያ እርስ በርሳቸው እየተስተናገዱ በየተራ ሰባት ሰዎች ቤት እያደሩ ሌላው ውጪ እያደረ ስርዓታቸውን ይከውናሉ።
Qonsuleen akkas bultee kophee ofirraan qabdu miil duwwaa yaate jechuun jajjabeenni tokkolleen achi keessan dhufa. Jajjabeenni tokkolleen achi keessan dhufa. Waan hedduu barsiisu hardship hedduu barsiisan jechuun dandeetta. Akkasiin barsiisanii uf dandeetteetiin qalattee, uf dandeettee dhaabattee, uf dandeettee nyaatti akkasiin nyaachisa jechuun waan hedduu of keessa qaba. Barumsa guddaa of keessa qaba. Aadaallee jalqabaa fi walitti dhufuun isaanii eegii abbootiin isaanii.
ይሄ ስታይ ለጅላ እነዚህ ህጻናት ረዥም መንገድ ለ2 ወር በባዶ እግራቸው ሲዞሩ ጥንካሬን ያገኛሉ። ችግርና ፈተናን እንዴት እንደሚያልፉ ይማራሉ። በራሳቸው አርደው በራሳቸው እርስ በርስ ተስተናግደው አብረው መቆየታቸው አንድነትን፣ ስርዓትን ከአባት ወደ ልጅ መተላለፉን ያሳያል። አባ ገዳ ሲሆኑና ገዳ ስልጣን ሲይዙ ብቻ አይገናኙም። ከልጅነት ጀምሮ የሚሰጣቸው ባህል አለ። ከልጅነት ጀምሮ ነው ስርዓቱን እያስተማርክ የምትመጣው። አባሎቻቸው የት የት እንዳሉ ከልጅነት ጀምረው ነው እያወቁና እየተማሩ የሚመጡት። ከማን ጋር የጋራ ስራ እንዳላቸው አንዱ አባ ገዳ ሲሆን ሌላኛው መከላ ይሆንለታል። ምክንያቱም በቦረና ሰቦና ጎና በሁሉም ጎጌሳ ውስጥ ይህ ስርዓት አለ። እንደዚህ ነው አባቶች አብሯቸው እየተጓዙ የሚያስተምሯቸው፣ ከሰው ጋር እንዳይጋጩ፣ ክፉ ቃል ካንደበታቸው እንዳይወጣ፣ ባህላቸውን እንዳይጥሱ ያስተምሯቸዋል።
Maqaan kiyyaa Jaldeessa Lahee jedhama. Aanaa Dirree Ganduroomsoo dhaladhe. Achumaa guddadhe, kutaa tokko akka jaachii baradhe. Yuunivarsiitii Jimmaa waggaa lamaffaa xumuree galee waggaa sadaffaadha. Nyaachisa jechuun maqaan nyaachisaa malee waa nyaachuu qofaa miti. Sirna aadaa ittiin barsiisan, kan lub tokkotti wal barsiisan, ijoollee sirni gadaa itti barsiisan, waa'ee gadaa, adeemsa gadaan keeddaaf dabballee jalqabee akka foollee, galmee xiqqaa, galmee guddaa, agraabaa akka itti barsiisanidha.
ይሁን እንጂ ስርዓቱ የመብላት የመጠጣት ስርዓት ብቻ አይደለም። ባህልህን የምታስተምርበት ስርዓት ነው። ልጆችን ስለ ገዳ ስርዓት የምታስተምርበትም ነው። ከደበሌ ጀምሮ የገዳ ስርዓት የሚያልፍባቸውን ሂደቶች እስከ ራባና ገዳ ድረስ የምታስተምረው እዚህ ነው። በየትኛውም ሉባ ውስጥ ያሉ የኢልማን ኮርማዎች ማለት ነው የኛቺሳ ስርዓቱን ይከውናሉ።
Sirna kan keessa
ቦረና ካለበት ሁሉ ተሰብስበው ባህላቸውን ቦኮ ተከፋፍለው ቦረና ባለበት ቀዬ ሁሉ እየዞሩ የኛቺሳ ስርዓቱን ይከውናሉ።
Areedaan jaldoon sirbu. Yookiin jaldoon daakaalubu.
በኛቺሳ ስርዓት ላይ ከተለያየ አካባቢ ወደ ተለያየ ቦታ የሚዞሩት እነዚህ ሰዎች በብዛት ውጪ ነው የሚያድሩት። ስርዓቱም ለ2 ወር በመላው ቦረና የሚከወን ስርዓት ነው። ጀልዴሳ ይቀጥላል።
Namni kun hunduu akka ati gartu kana waan kan dhadhaa kanin dibatta, wayaa xurii nafa wanni dhiqattu, lafa dhaamoch qorkee deemuu dandeetta. Rakkoo deemsa karaa ka dadhabbii kan mulu waliin waan barattuuf namni bu'aa bahee waliin dabre kabaja walii qabaadha. Maqaa kabaja jaaledhaan wal yaaman. Maqaa jaale jechuun jaalala jechuudha.
በስርዓቱ አንድነትን ይማራሉ። እዚህ የሚመጡ ሁሉ በአንድ አይነት ስም ነው የሚጠሩት። እንደምታየው ሁሉም ቅቤ ይቀባል። ረዥም መንገድ ልትሄድ ትችላለህ። ብርድም ሊበርድ ይችላል። ሁሉን ነገር አብረህ ነው የምትወጣው። እንደሚታወቀው ደግሞ ክፉና ደጉን አብሮ ያየ ሰው እርስ በርሱ ይከባበራል፣ ይዋደዳል። ጃሌ ተባብለን ነው በክብር ስም የምንጠራራው። ጃሌ ማለት ፍቅር፣ ጃለላ ማለት ነው። ሁለተኛ